በዓላት ሲመጡ እንግዲህ ከሌላ ጊዜ በተለየ የምናወጣቸው ተጨማሪ ወጪዎች አሉ። በተለይም ደግሞ ሁለት በዓላት ተከታታይ ሆነው ሲመጡ፣ ማለት እንደ አዲስ ዓመትና እንደ መስቀል ሊሆን ይችላል፣ ገናና ጥምቀትን፣ ተጨማሪ ወጪዎቻችን ከፍ እያሉ ይመጣሉ። ሆኖም ግን ሁሌም ኖሮን ወይም ደልቶን ላናረገው እንችላለን። በዓሉን ለማስተካከል ወይንም ቤተሰብን ለማስደሰት ሌላ አማራጮችን በመጠቀም በዓሉን እናሳልፋለን። ታዲያ ይህ ግን በዓሉ ካለፈ በኋላ ያለው የፋይናንስ ጤንነታችን ላይ ወይም አቅማችን ላይ ትልቅ ጫና የመፍጠር እድሉ ሰፊ ነው። በቅርብ ጊዜ በተደረገ ጥናት አሜሪካኖች በተለይ በታህሳስና በጥር ወራት የተለያዩ በዓላቶቻቸው አንድ ላይ ስለሚመጡት ትልቅ የሆነ ወጪ ይኖርባቸዋል ወይም ያንን ትልቅ ወጪ ያወጣሉ ተብሎ ይገመታል። በዚህም እንግዲህ በተደረገው ጥናት በአማካይ አንድ አሜሪካዊ 830 የአሜሪካን ዶላር ወይንም 28,000 የኢትዮጵያ ብር ያጠፋል። ይህ እንግዲህ በጣም ትልቅ በዓመት ውስጥ ትልቅ ስጦታ የመሰጣጠት የበዓላትም አንድ ላይ የመምጣት እድሉ ያለው በዛ ጊዜ ብቻ ስለሆነ ተቀባይነት ሊኖረው ይችላል። ሆኖም ግን በእነዚህ ጊዜያቶች ውስጥ ራሱ ተጨማሪ ሽያጭ የሚያደርጉት ሸማችና ራሱ ችርቻሮ የሚሰሩትም ትልልቅ manufacturing ወይም የማምረትም ስራ የሚሰሩት የእነሱ ሽያጭ መጠናቸው ራሱ 20 እስከ 25% የሚሆነው የዓመቱ በዛ 2 ወር ውስጥ ብቻ ነው የሚሆነው። ይህን ቁጥር ስንመለከተው ያን ያህል ትልቅ ላይመስለን ይችላል። ስናነጻጽረው ግን ካለው ከቀሪው የዓመታት ወራቶች ውስጥ በጣም ትልቅ ልዩነት አለው። ለምሳሌ ባሳለፍነው ዓመት ላይ እንግዲህ አሜሪካኖች በዛ የገና ሰሞን ላይ ያጠፉት ብር በአጠቃላይ ሲታይ 600 ቢሊዮን የአሜሪካን ዶላር አጥፍተዋል። ይህ ትልቁ ወይም ከፍተኛ ወጪ ያወጡበት ወራት የ December ወር ነው የሚሆነው። So ገናና አንድ ላይ ደግሞ አዲስ ዓመታቸው ስለመጣ ነው። ሁለተኛ ከፍተኛ ወሩን ወይም ያንን ጊዜ ስንመለከተው የትኛው ነው ብንል 72 ቢሊዮን ዶላር ያወጡበት እና ልጆቻቸው ወደ ትምህርት ቤት የሚገቡበት ነው። ስለዚህ የዚህን maths ወይም እንደው ስሌቱን ስናስበው ከየትኛውም ጊዜ በላይ የገና ሰሞን አሜሪካኖች 9 እጥፍ የሚሆን ከየትኛውም የዓመት ወር በበለጠ ያጠፋሉ ማለት ነው። ይህ ደግሞ እንግዲህ January ሲመጣና አዲስ ዓመቱ ሲጀመር ትልቅ ጫና ይፈጥራል። ለምን እኛ ሀገር ላይ እንኳን ሁሉ ነገር ግብይት የሚፈጸመው cash ካልከፈልን ወይም ገንዘብ ካላወጣን የሱቅ ዱቤ ምናምን የምንወስድበት ነገር ካልሆነ በስተቀር እንዲህ የዓመት በዓል ግብይት ውስጥ በዱቤ የምናደርጋቸው ነገሮች የሉ። እነሱ ሀገር ላይ ወይም የተለያዩ አይነት የዓለም ሀገራት ላይ ግን credit card ስላለ ባይኖራቸው ራሱ ብሩን ያንን ነገር በመጠቀም credit card ኣቸውን ተጠቅመው ግብይቱን ፈጽመው ስጦታ ሊሆን ይችላል፣ የተለያዩ ለበዓላት የሚያስፈልጋቸውን ነገሮች ማድረግ ይችላሉ። ይህ ግን ትልቁ ችግር የሚፈጠረው ወይም የሚከሰተው January ሲመጣ ያ credit card ሪፖርታቸው ሲመጣ ይህን ያህል ብድር ወይም ይህን ያህል ነገር በመጠቀም ያንን ግብይት ፈጽመዋል ብለው የ credit card ሪፖርታቸው ሲመጣ ነው። እኛም ሀገር ላይ እንግዲህ ያን ያህል ትልቅ ጫና ባንለውም ለምን ሁሉ ነገር ግብይት እጃችን ላይ ባለው ብር ስለምናደርገው ያን ያህል ላይከብደን ይችላል። ሆኖም ግን ጫናው ይታየናል። ለምን በዓላት ከመጡ በኋላ በዓላት ላይ ያወጣናቸውን ወጪዎች ለማካካስ የምናደርጋቸው ራሳችንን የምንገድብበት መንገድ ይኖራል። ሆኖም ግን እስቲ ትልልቅ ችግሮች እንዳይፈጠሩ ምን ማድረግ እንችላለን? መጀመሪያ በጀት ማድረግ የሚለው ነገር ትልቁ አካሄድ ወይንም መፍትሄ ነው። በጀት ማድረግ ሲባል በዓመት በዓል ውስጥ ምን ያህል ብር አወጣለሁ፣ ይሄን ያህል ብር ደግሞ ማወጣው ለዚህ ለዚህ ነው ብሎ በማሰብና ከጊዜው አብሮ እየተከታተለ በመምጣት መቆጠብ ያ ጥሩ መፍትሄ ነው የሚሆነው። ለምን ስንቆጥብ ይሄንን ነገር ለዚህ ነው የማውለው፣ ለበግም ሊሆን ይችላል፣ ለዶሮም ሊሆን ይችላል፣ ለስጦታዎች ሊሆን ይችላል፣ ለአልባሳት ሊሆን ይችላል። እነዚህ እነዚህ ነገሮች ይሄን ያህል ብር አወጣበታለሁ ብሎ አስቦ ማስቀመጥ ጥሩ አካሄድ ነው። ምክንያቱም ያ ነገር የማይበቃን ከሆነ የሚያስፈልጉንን በጣም የሚያስፈልጉን ነገሮችን እዛ ወጪዎች ላይ በማተኮር እናደርግና የማያስፈልጉን ወጪዎችን እንቀንሳለን ማለት ነው። ሌላኛው ደግሞ በጣም ጥሩና አሪፍ አጋጣሚ ወይም መፍትሄ የሚባለው ለእኛም ሀገር ላይ ሊሆን ይችላል፣ ለውጭ ሀገሮች ላይ ስጦታ መሰጣጠት የተለመደ ነው። ለአንድ ሰው ግን ያንን ነገር ለማድረግ በምንወጣበት ጊዜ ገበያ ውስጥ እያለን የሆነ ደስ የሚለን ነገር ካገኘን ያቺን ነገር ይዘን መግባት የተለመደ አስተሳሰብ ነው። So ራሳችን ላይ የምናጠፋውን ነገር መቀነስ ጥሩ መፍትሄ ነው። ያ የተደረገው ጥናት እንግዲህ የሚያመለክተው አሜሪካኖች ለገበያ እንግዲህ ወይ ለሌላ ሰው ስጦታ ለመግዛት በሚወጡበት ወቅት 60% የሚሆኑት ሰዎች ራሳቸው ላይ ያጠፋሉ ይላል። So ይሄም ደግሞ 130 የአሜሪካን ዶላር በአማካይ አንድ ሰው ራሱ ላይ ያጠፋል በዛ ጊዜ ውስጥ ማለት ነው። ስለዚህ የ130 ዶላር ቢነሳ ወደ 700 ዶላር በአማካይ ስለሚያመጣው ወጪውን የቀነሰ ወይም የተሻለ አማራጭ ይሆናል ማለት ነው። ሌላኛው ደግሞ መፍትሄ የሚባለው ወጪዎቻችንን መመዝገብ የሚባለው ነው።
ወጪዎቻችንን መመዝገብ ሲባል ለየትኛውም ጊዜ እንግዲህ በዓላትም ሳይሆን regularly በምንኖርበትም ጊዜ በቀን ውስጥ የምናወጣው ወጪ ብንመዘግብ ይሄን ያህል ወጪ አውጥቻለሁ፣ ስለዚህ ይሄን ያህል መቀነስ አለብኝ ወይም ብዙ እያጠፋው ነው የሚለውን ነገር mitigate በማድረግ የተወሰኑ ማስተካከያዎችን ማድረግ እንችላለን። አለበለዚያ ግን በዓል ላይ ከደረስን በኋላ ከፍተኛ የሆነ ወጪ እያወጣን ከመጣን ያንን ነገር መመዝገብ ያንን ነገር ማካሄድም አንችልም። በዓል ላይም የምንጨናነቅበት ነገር ይፈጠራል ማለት ነው። ስለዚህ የቀን ወጪዎቻችንን ብንመዘግብ ምን ያህል save ማድረግ እንዳለብን የሚነግረን ትንሽ እንደ መፍትሄ ሀሳብ ማግኘት እንችላለን። እንግዲህ በበዓላት ሰሞን የምናጠፋቸው ወጪዎች ይኖራሉ፣ ትልልቅ ወጪዎችም ይኖራሉ። ሆኖም ግን ከበዓል በኋላ የሚመጣውን ወይንም የምንኖረውን ኑሮ በማሰብ በመቆጠብ በጀት በማድረግ ከዛ በኋላ ደግሞ ለራሳችን ላይ የምናወጣውን ወጪ ትንሽ በመቀነስ ከዛም ደግሞ ወጪዎቻችንን በመዝገብ የተሻለ የፋይናንስ ጤንነት ወይንም አቅም እንዲኖረን ማድረግ እንችላለን። እኛም ሀገር ይሁን የተለያዩ የዓለም ሀገራት ላይ እንግዲህ በዓላት በሚመጡበት ወቅት የተለያዩ ሰዎች የሚያወጧቸው ተጨማሪ ወጪዎች ይኖራሉ። ከዚህም ውስጥ እንግዲህ ለልጆች የሚደረጉ ይኖራሉ፣ ለቤተሰቦች፣ ለአልባሳት፣ ምግብ፣ እንደዚህ ሸቀጣሸቀጦችን መግዛት ይኖራል። ይህ ወጪ እየተደማመረ ሲመጣ ትልቅ ጫና የሚፈጥርበት ሁኔታም ይፈጠራል።
ለበዓል ያው የሚያስፈልግ የቤት ውስጥ ቁሳቁሶች የሚገዙ አዳዲስ እቃዎች ይገዛሉ ለበዓል። እንደገና ደግሞ ለቤት ውስጥ አስቤዛ በተለይ ለሱ ብዙ አወጣለሁ።
ማጠፋው ያው ለቤት ወጪ ነው ማለት ለበዓል ለሚሆኑ ማለት ነው። ለልጆች ለልጄና ለቤት የሚሆኑ እቃዎች ምናምን ነገር የሚገዙ በዓልን አስመልክቶ የሚሆኑ ነገሮችን እገዛለሁ። ለእንደዛ ነው የማወጣው። ያው
የቤት ወጪና የቤት ኪራይ። አዎ እስከነ ያው ማብራት ይሉሃል ምን ይሉሃል እዝዝ ነው።
የበዓል ሰሞን ያው ዶሮና በጉ ነው ትልቁ ወጪ።
አዎ በዓል ያው በተለመደው በኢትዮጵያ ባህል ብዙ ወጪዎች አሉ። ለምሳሌ እነ ዶሮ፣ ሽንኩርት፣ በግ የመሳሰሉትን ነገሮች እናወጣለን።
አዎ ለቤት ከሆነ ዶሮ ምናምን ምናምን በሚለው እስከ 1000 ምናምን ብር አወጣለሁ። ለራሴ እንኳን ብዙም አይደለም፣ ያው ከተገኘ ጫማ፣ ልብስ፣ ካልተገኘ ለቤት ነው። እስከ 1500 ምናምን።
ያው በአሁኑ ሰዓት እንደምታውቀው ነው ትንሽ የኑሮ ውድነት አለ። ጥሩ በግ ልግዛ ካልክ ከ4000 እስከ 5000 ብር ነው። ዶሮም ደግሞ ካልክ ከ400 እስከ 6 ምናምን ይባላል። ያው እነዚህ ደማምረህ ወጪ የሚባሉት እነሱ ናቸው።
10,000 ብር፣ 10,000 እና ከዛ በላይ ሊሆን ይችላል ይሆናል።
ቢያንስ maximum በጉንም ሁሉንም ጨምሮ even እስከ 5000 ብር ድረስ። አዎ።
ቢያንስ እስከ 15,000 አወጣለሁ።
በተለይ አሁን ባለንበት ወቅት አይነት ደግሞ ሁለት በዓላት በተከታታይ ሊመጡ ይችላሉ። ይህ እንግዲህ በእኛ በዓል አዲስ ዓመትና መስቀል፣ ገናና ጥምቀት አንድ ላይ የሚመጡበት ሁኔታ ነው ያለው። ታዲያ እንደዚህ አይነት ተከታታይ የሆኑ ሁለት በዓላቶች ሲከሰቱ ካልተዘጋጀንበት የትልቅ ወይንም ትንሽ ከፍተኛ የሆነ ጫና ያስከትላል። ይህንንም ዝግጅት ታዲያ ለማድረግ አንድ በዓል ሲሆን በተወሰነ መልኩ ወደዚህም ወደዛም ብለን እናደርገዋለን። እንዲህ አይነት ተከታታይ ሲሆንስ በምን መልኩ ማሳለፍ እንችላለን?
አሁን ለአዲስ ዓመት ዶሮ ከተገዛ ያው ለሚቀጥለው ደግሞ ለመስቀል በስጋ እናሳልፋለን።
የአዲስ ዓመትማ 10ዋን በላችኝ፣ 10 ሺዋን። አሁን እስከነ ቦንድ ገና ከመግቢያዬ አራትዋን አወጣሁ፣ 4000 ብር።
አይ ብዙ አላወጣሁም። አሁን ያው ኮሮናም ስላለ ስራም ብዙ ስለሌለ እስከ 12,000 ምናምን አውጥቻለሁ።
ያው እንደነገሩ የበግና የዶሮ ወጪ ነው። ሌላ ነገር የለም። ያን ያህል የከበደ የለውም።
በአሁኑ ዓመት እንደነገርኩህ ነው። ብዙም ያው ጥሩ ነው የገበያ እንትኖቹ ብዙም የከፋ አይደለም እና ጥሩ ወጪ 5000 ብር ነው። አዎ።
በዓል ደረሰ ማለት ግን ሁሌ ኪሳችን ሙሉ ነው ማለት አይደለም። ኪሳችን ባዶ በሚሆንበት ወቅት ወይንም ያን ያህል ትልቅ ወጪ ማውጣት እየተጠበቀብን ያ ገንዘብ እጃችን ላይ ከሌለ እንደ ባህልም ሆኖ እንግዲህ እኛም ሀገር ላይ በተለያዩ አይነት አማራጮችን እንወስዳለን። ከጓደኛ፣ ከቤተሰብ፣ እንደዚህ ከዘመድ አዝማድ በመበደር ያንን ነገር ማሳለፍ እንደ አንድ አማራጭ ነው የሚታየው። ሌላኛው ደግሞ እንግዲህ አነስ ባለ የኑሮ ደረጃ ላይም ከሆኑ በተለያዩ አይነት አማራጭ የምግብ አይነቶች እንደዚህ እንደዚህ በዓላቶችንም ማሳለፍ የተለመደ ነው።
እጄ ላይ ባይኖር ያው ሌላ መንገድ እፈልጋለሁ ማለት ያው በዓል እስከሆነ ድረስ ልትበደርም ትችላለህ። አለበለዚያ ደግሞ ያው በሆነው ነገር ልታሳልፍ ትችላለህ። አበዳሪ ካገኘ ትበደራለህ። አበዳሪ ካላገኘ ግን ያው ባለ ነገር በዓልን ታሳልፋለህ። በዓል አድርገህ
ያገኘው ስራ እሰራለሁ። ያገኘው ስራ እሰራለሁ። የስራ ልምድ ስላለኝ እሰራለሁ። አዎ፣ የእጅም ስራ ስላለኝ የራሴ ስራ እሰራለሁ።
ያው ቢያንስ የቤት ውስጥ እቃዎችን እቀንሳለሁ። አስቤዛ መቀነስ ስለማይቻል የቤት ውስጥ እቃዎችን እተዋቸዋለሁ ማለት ነው።
ያው ሁሌ ስራ ላይ ስለሆንኩኝ ገንዘብ እንኳን ብዙም አላጣም።
ግን ካጣው እንኳን ያው ከሰው ተበድሬም ያው ለቤት የሚያስፈልጉ ነገሮችን አደርጋለሁ።
ምንም ሌላ አማራጮችን እፈልጋለሁ። ምክንያቱም በሌላ ሌላ ነገር መዋል at least በሆነ ብዙም ነገር ሰፊ ነገር ባልመርጥም በኪሎ ስጋዎች እንደዚህ እንደዚህ አይነት ነገር ያው ቤተሰብን አቃምሰ መዋል።
ያው ምንም ማድረገው ነገር እጄን አሳስሬ ቤቴ ቁጭ ነው። ሌላ አማራጭ የለም። ሌላ አማራጭ የለም። አልበደርም። አዎ ዞሮ ይከብዳል።
ለወንደላጤና ብቻውን ለሚኖር ሰው ያን ያህል ላይከብድ ይችላል በዓል። ለምን ለአንድ ሆድ ማሰብ ያን ያህል የሚከብድ አይነት አስተሳሰብ አይደለም። ሆኖም ግን ልጆች ያሉበት ቤተሰብ አስተዳዳሪ ከሆኑ፣ እናትና አባትን የሚረዱ ሰዎች ከሆኑ ትንሽ እንደ ኃላፊነትም ስለሚቀመጥ ያን ነገር ማውጣት አስገዳጅ ነገር ነው። ታዲያ ልጆችን እንዴት አይነት ሁኔታ ላይ ነው ማስረዳት የምንችለው ወይንም ወጪውን ማስተካከል የምንችለው?
ለልጄ የፈለገው በዛውም በጣም ወጪ ልጄ ነው ወጪ ሁሉ ነገር የሚፈልገው ነው። በቃ ወንድ ልጅ ያየውን ነው የሚፈልገው። በቃ ብዙ ነገር ይፈልጋል እሱ። በየቀኑ ነው እቃ የሚሰብረው፣ በየቀኑ ነው በቃ በጣም ነው በቃ ይሁን ማለት ህፃናት ሲኖሩ ብዙ ነገር ይኖርሃል ማለት እቃውን ያው እቃ ታወጣለህ፣ አሁን መጫወቻዎች ትገዛለታለህ፣ መጫወቻ ቦታ ትወስደዋለህ፣ የምግብ ወጪ አለብህ። የህፃናት ወጪ ከፍተኛ ነው። ለዛ አዎ።
ያው አልባሳት የሚፈለግብኝን አደርጋለሁ። ትምህርት ቤት ያው አልተጀመረም፣ አሁን ለማስገባት ሀሳቡ አለኝ። አዎ ለቤተሰብ ለበዓላት ሁሌም አደርጋለሁ እስከ ነርድ ጭምር። አዎ።
ግን ያው እሷ ትልቅ ናት by the way፣ ህፃን ስላልሆነች ብዙም አታስቸግርም። እኔ ያው ስጦታ ምናምን ለበዓል እሰጣታለሁ፣ ልብስ ምናምን። አዎ ለቤተሰብ አዎ እናትና አባት አሉኝ። በተለይ ለእናቴ ያው ገንዘብ ምናምን ነው የምሰጣት፣ የሚያስፈልገው ወጪ ለእሷ።
ያው ልብስ ጫማ ትገዛለህ ህፃን እንደመሆናቸው መጠን እንዳይጓጉ። ከዛም በተረፈ ደግሞ የሀገራቸውን ባህል እንዲሁም ሃይማኖታቸውን ደግሞ መስቀል መጪው ስለሆነ ለአዲስም ዓመት ደግሞ ያው የሚፈለጉትን ነገሮች አድርጌው እያለው።
አዎ ምን አለ መሰለህ፣ ብዙ ጊዜ ልጆች ለበዓል ልብስ ይፈልጋሉ፣ መደሰት ይፈልጋሉ። ስለዚህ ግዴታ አዲስ ልብስ አዲስ ጫማ ያስፈልጋል። ያው ወጪ ታደርጋለህ።
ያው ለቤት የሚያስፈልጉ ነገሮች ለልጄ አዳዲስ ጫማ፣ ልብስ እገዛለታለሁ።
በተለያዩ እንግዲህ የፋይናንስ ጥናቶች ላይ እንደተቀመጠው ለበዓል የምናደርጋቸው የቁጠባ ዘዴዎች ቢኖሩ የተሻለ አይነት የገንዘብ አቅም ይኖረናል። ያ የገንዘብ አቅም ደግሞ ሲኖረን ሁሌም ቢሆን ያ በዓል በመጣበት ወቅት ይህንን ያህል ነው ላወጣ ያሰብኩት፣ ይህን ያህል ነው ማወጣው ብሎ አቅዶ ስለሚመጣ ያ የበዓል ጊዜ ሁሌም ዝግጅት ላይ ስለምንሆን ይኖራል እጃችን ላይ። እኛ ጋር ግን ስንመጣ የበዓል ቁጠባ ወይንም ለበዓል የማወጣው ይህን ያህል ነገር አዘጋጃለሁ ወይም እቆጥባለሁ የሚለው ልምድስ ምን ያህል ሰፊ ነው ወይንስ ምን ያህል ሰው ያስብበታል?
ለበዓል ሳይሆን specially ለልጆች ብዬ የምቆጥባቸው ቁጠባዎች አሉ። ልጆቼም በዛ እንትኑ ይቆጥባሉ። የቁጠባ ልምድንም ለማዳበር ማለት ነው። እንደዛ አደርጋለሁ። ለበዓል ይሄን ያህል የተለየ ነገር የማደርገው ነገር የለም። ቁጠባ ብዬ ያው
እቁብ እየጣልኩ ነው። የቀን እቁብ 100 100 እየጣልኩ ነበር። ኮቪድ ከገባ ያው ተወዛገበ። እሱንም አልተቀበልኩም። አሁንም ለመቀጠል ሀሳቡ አለኝ።
እስካሁን እንደዚህ አይነት ባህሉም የለኝም፣ ልምዱም የለኝም። አዎ የተለየ ቁጠባ ላይ በአጠቃላይ አዎ የሰራት ሰርተህ የተረፈች ማስቀመጥ አይቀርም።
የለኝም። ያው ከሁኔታው አንጻር ነው። ግን ያው የተወሰነ ያው ስራ ላይ ስትሆን በየወሩ ስለምታገኝም ያው ያንን ወደዛ ወደዚህ ታሸጋሽገዋለህ።
አይ ከመጀመሪያው ከበዓል በፊት ያው ነጋዴ ስለሆንኩ ሁሌ ቁጠባ አለ። በዛ ነው የምጠቀመው እንጂ ለበዓል ብዬ የተለየ የምቆጥበው ነገር የለኝም።
አቆጣጠብ እኔ ለበዓል ብዬ ሳይሆን ቤት ውስጥ እንትን አለኝ፣ ባንክ አለችኝ ትንሽ፣ እዛ ውስጥ የማገኘውን ነገር አዎ ከማገኘው ነገር የተወሰነ ቆጥባለሁ ቤት።
በዛሬው #ሽቄ በከተማችን ውስጥ ከሚታዩ ወጣ ያሉ የንግድ ስራዎች መካከል የፀጉር ውበትን በተለያዩ አይነት style ኦች መስራት እኛ ሀገር ላይ የተለመደ ነው። Dreadlock ን ግን በመስራት ወይም የሬጌ አርቲስቶች እንደሚደረገው በምንድን እንደሚጠቀለል በኋላ ትነግረናለች ባለሙያዋ። እንደዚህ አይነት የፀጉር ውበትን የምትሰራ አንድ ወጣት ጋር ቆይታ ይኖረኛል። ሰላም ፌቨን።
Hi።
እንዴት ነሽ?
ሰላም ነው?
አለን።
አለን።
እንግዲህ ሱቆች ስመጣ የተለያዩ አይነት የሴት ፀጉር መስሪያዎች አሉ አይደል? Style እንደዚህ የሚደረግበት። ለየት ያለው ደግሞ አንቺ ጋር ስንመጣ dreadlock የሚሰራው ወይም የሬጌና የራስታ የሚታወቁበትን አይነት የፀጉር style ነው የምትሰሪው አይደለ? እስቲ ይህንን ስራ እንዴት አስበሽው ጀመርሽ?
መጀመሪያ ያስጀምረው just ስራውን ስለምወደው ነው።
እሺ።
እና እኛ ሀገር ላይ በራሳቸው dread ስለሚያደርጉ ብዙ ጊዜ በባለሙያ እንደሚሰራ ደግሞ ከቪዲዮ እና ከአንዳንድ ነገሮች አይ ስለነበረ በዛ ነው የጀመርኩት እና ውጭ ነው የተማርኩት።
እሺ። የራስሽ አለሽ አይደል?
እኔም አለኝ።
የተወሰነ አለሽ አይደል? እስቲ እንዴት ነው በምን እንደሚሰራ ብታስረጅኝ። አሁን አንድ ፀጉር ወይም መጎንጎን ወይ የተለያዩ አይነት እንደዚህ ምንድን ነው የጭንቅላት ቆዳችንን አስይዘን የምንሰራው ሹሩባ ምናምን አለ። ይሄ ግን ብቻውን ተያይዞ እንዲቆይ የሚደረገውና በምን በምን መልኩ ነው የሚሰራው?
ብዙ አይነት አሰራሮች አሉ።
እሺ።
ግን አሁን በዚህ ሰዓት የሚመከረው ኪሮሽ ነው። ኪሮሽ ማለት like እንደዚህ አይነት ኪሮሾች አሉ። የራሱ ኪሮሾች አሉት እና በኪሮሽ ነው የሚሰራው።
እየተጠላለፈ ነው።
አዎ፣ ራሱ እየተጠላለፈ ይሰራል።
እሺ።
ምንድነው ጥቅሙ ኪሮሽ መሰራታቸው? በ wax ም ይሰራል፣ twist ም ይሰራል። ብዙ አይነት ናቸው።
አለው። አዎ። እኛ ድሮ ልጅ እያለሁ በጥጥ በምናምን ነበረ የሚባለው አይደል? የሆነ ነገር በጥጥና በቅባት ይደረግ ነበረ ይባላል። እስቲ አሁን wax ምን አይነት wax ነው የምትጠቀሚ ወይም ስትሰሪ?
Wax አሉ፣ የተለያዩ wax ኦች አሉ። ለምሳሌ ይሄ wax አለ።
እሺ።
ሌላ
ራሱን እንዲህ እየጠቀለልሽ ነው የምትይዡ?
ከመጀመሪያው ሲጀመር ነው። ጄል አለ።
ከስር ጀምሮ።
አዎ፣ ከስር ሲጀመር ነው ብዛት የምንጠቀመው እንደዚህ አይነት wax ኦች ማለት ነው።
እሺ።
Bee wax እና ይሄ ደግሞ natural እንትን ነው፣ natural ነው። ከ honey ነው።
እንደ ማር አይነት።
እንደ ማር አይነት።
ሰው አያይዞት እንዲቆይ ለማድረግ ማለት
አያይዞት እንዲቆይ። ነገር ግን እነዚህ ነገሮች የምንጠቀመው ለአዲስ ተሰሪ ነው። ከዛ በኋላ ግን ኪሮሽ ነው የሚሰሩት።
ራሱን እያያሽ እያያሽ
ንጽህናውን ለመጠበቅና
እሱን ጠይቅሻለሁ እያልኩ ነበረ። ሁሌ አንዳንድ የሚነሳው dread ሲደረግ ወይም እንደዚህ dreadlock ሲሰራ ቀን በቀን መታጠብ ወይ እንደዚህ እንደዚህ ነገር ስለማይኖር የንጽህና ጥያቄዎች አሉ። እስቲ በምን አይነት መልኩ ነው እስቲ ንጽህናን መጠበቅ የሚችለው አንድ ሰው እንደዚህ አይነት ነገር ሲያሰራ፣ ፀጉሩን በዚህ style ሲሰራ?
Okay፣ አሁን ባለው ሁኔታ ማለት ነው እንደነገርኩ በኪሮሽ የሚሰራ ከሆነ ምንም ንጽህናው እንደ normal ፀጉር ነው የሚታጠበው። ምንም ውስጡ የሚቀር ነገር የለም።
ስለዚህ ራሱ ፀጉሩ ነው እየተያያዘ የሚመጣው።
አዎ። ስለዚህ ምንም አይነት ችግር የለበትም። ነገር ግን አሁን በፊት የተሰሩ ሰዎች በባህላዊ መንገድ በራሳቸው መንገድ የተሰሩ ሰዎች ማድረግ ያለባቸው deep clean የሚባል አለ።
በባህላዊ መንገድ፣ እሺ፣
Deep clean ማድረግ አለባቸው። ለምሳሌ deep clean ማለት አቼቶ፣ ሎሚ፣ ሙቅ ውሃ እና baking soda እሱን አድርገው ለ30 ደቂቃ ምናምን መዘፍዘፍ።
እዛው ፀጉራቸው ላይ ታስሮ ነው እንደዛ አድርገው
መዘፍዘፍ። ከዛ ለ30 ደቂቃ ከዛ ያጥቡታል። በየ3 ወሩ አንዴ ንጽህናውን ለመጠበቅ ማንኛውም dread እንደዛ ቢያደርግ አሪፍ ነው።
እንደዛ መደረግ አለበት። ራሱ እየጸዳ በ3 ወር ውስጥ እየጸዳ እየጸዳ ያመጣዋል ማለት ነው። በጣም አሪፍ። እስቲ ይህንን ስራ ስትጀምሪ እንደው ችግር አጋጥሞሻል? ያጋጠመሽ ችግር ካለ እስቲ ንገሪኝ።
አዎ፣ አጋጥሞኝ ያውቃል።
እሺ፣ ምን?
እንትን ኮንሰርት ላይ ሄጄ ካርድ ስበትን ማለት ካርድ ስሰጥ ብዙ ሰው አልገባውም።
ምንድን ነው የምትሰሪው እየተባልሽ? እሺ።
እና የሆነ ልጅ በጣም ሲስቅ ነበርና ስራ እኮ ነው፣ dread ነው፣ እንደዚህ አይነት ነገር ደግሞ ጀመራችሁ
ጀመራችሁ ምናምን ተባልሽ። ምን ያህል ጊዜ ሆነሽ አሁን ይህንን ስትሰሪ ግን?
አሁን አምስተኛ ዓመቴ።
5 ዓመት።
አዎ።
So እስቲ ምን ያህል ጊዜ ይፈጃል አንድ ሰው በቃ አሁን በእኔ የፀጉር ርዝመት ላይ ያለ ትልቅ እንደው dreadlock እንዲኖረው ወይም መካከለኛ dreadlock እዚህ ድረስ ቢሆን ምን ያህል ጊዜ ይፈጃል?
Small፣ medium፣ large ይባላሉ። ከዛ small ከሆነ size ኡ አጠር ያለ ለምሳሌ እንደዚህ አጭር ከሆነ እስከ አንድ ሰዓት ምናምን ይፈጃል። አዲስ ተሰሪ ከሆነ ማለት ነው።
አዲስ ተሰሪ ከሆነ። እሺ።
መለቀም ከሆነ 30 ደቂቃ፣ አንድ ሰዓት፣ አዎ።
እንደዚህ እንደዛ
ሙሉን ማለት ነው። ይሄ half dread ነው።
እስቲ በቀን ምን ያህል ትሰሪያለሽ? እስቲ ስንት?
በቀን እንደ አቅሜ ነው። ሁለትም ሶስትም አራትም እሰራለሁ።
ትሰሪያለሽ? ስለዚህ ጊዜ ይፈጃል።
ካልደከመኝ። አንዳንዴ ደግሞ በጣም ብዙ ፀጉር ይገጥመሃል እና አንድ ሰው ሰርተህ ሁለተኛው ላይ ለመምጣት በጣም ስለሚደክም ስራው አድካሚ ነው።
ትንሽ እረፍት ትወስጃለሽ? ትንፋሽ እየወሰድሽ ነው የምትሰሪ?
አዎ፣ እና ቀጠሮ አስይዤ ነው የምሰራው። በቀጠሮ ነው የምሰራው።
Okay። እንግዲህ አሁን ይህንን ስራ ስትሰሪ የተለያዩ አይነት ሰዎችን ማብቃት የሚባል ደግሞ ነገር አለ። አንዳንድ ሰው ስራ ፈጣሪ ብቻ መሆኑ አይደለም። አብረሽ የሚሰሩ ሰዎችን በምን በምን መልኩ ነው እስቲ ስልጠና ትሰጫለሽ ወይ? እነዚህ እነዚህ ነገሮች እንዴት ታደርጊያለሽ?
እሱን ነገር አሁን እንትን ማሰልጠኛ የመክፈት ሀሳብ አለኝ፣ ግን ያው ስፖንሰር ፈልጋለሁ።
አቅም።
አቅም የለኝም እንደዛ የመክፈት። የማሰልጠኑ ሰዎቹ በደንብ ቢያውቁትና በትክክለኛ መልኩ ቢሰሩት ደስ ይለኛል። እና እንደዛ አይነት አጋጣሚ ካለ ደስተኛ ነኝ።
በጣም እስቲ አሁን የምትሰሪው ሁለት የሴቶችንም ፀጉር አለ፣ ይህን dreadlock ም አንድ ላይ ነው የምትሰሪው አሁን። ወደፊትስ በትልቁ ከማሰልጠኛ ማዕከሉ በላይ ደግሞ ምን አይነት ሀሳብ አለሽ እስቲ ይህንን ቦታ ለማድረግ?
ሀሳቤ ጥሩ ጥያቄ ነው የጠየቀኝ። ሀሳቤ ማለት ነው ለምሳሌ እያንዳንዱ አገር አሁን አዲስ አበባ አንድ ሶስት ቢኖር dreadlock salon፣ ድሬዳዋ አንድ እያልኩ እንዳለ ከተማው ላይ በአጠቃላይ አዲስ አበባ፣ ኢትዮጵያ ውስጥ በአጠቃላይ ትክክለኛ dread አሰራር የሚፈልጉ ሰዎች አሰልጥኜ like እንደ brand ማድረግ ነው የማስበው።
ከተሞቹ ላይ። ስለዚህ ፌቨን Dreadlocks ሲባል ልክ እንደ አንድ brand ታውቆ ፀጉር dread መሰራት ሲፈለግ ቀጥታች ያለ
በቃ እና ለሰውም ስራ ጥሩ ነው።
መፍጠር፣ የስራ እድል መፍጠር ነው። እንግዲህ ይሄ ነገር እርግጠኛ ተሳክቶ አንቺም ትልቅ brand ሆኖ ያን ነገር እንደማይ እርግጠኛ ነኝ። በጣም መልካም የስራ ጊዜ፣ አዲስ ዓመት እመኝልሻለሁ። ለቆይታችን አመሰግናለሁ ፌቨን።
Thank you። እኔም ስለመጣችሁ በጣም አመሰግናለሁ።
የዛሬው hashtag ሽቀላ ይህን ይመስል ነበረ። አስተያየትና ምልከታዎቻችሁን በ8228 ላኩልን። በሚቀጥለው ሳምንት እንገናኝ። መልካም ጊዜ።